ክቡራትና ክቡራን ሞቅ አድርገን እንቀበላት። በ12ኛው የኢትዮጵያ ፊልም ፌስቲቫል ላይ በሴቶች ዘርፍ ምርጥ ተብላ ነው የተሸለመችው ቃል ኪዳን ወደ መድረኩ። ቃል ኪዳን፣ ቃል ኪዳን፣ ቃል ኪዳን! Wow! እንዴት ነሽ? ልታያ ታዲያ እኔንም ሸፈነኝ። ምንድን ነው? በጣም ነው የሚገርም። ይሄንን ነው የምትሸለሙት? አዎ። ለነገሩ በጣም ደስ ይላል። ቃል ኪዳን ጥበቡ የዓመቱ ምርጥ የፊልም ተዋናይት፣ በጣም ነው ከልብ የማመሰግነው። እንዴት ነሽ ቃል ኪዳን? ያው ያንቺ ውሃ ነው፣ ያዢ እስኪ ስለ ሽልማቱ cheers። አዎ ያዢ ያዢ። አዎ። ብዙ ጊዜ ቃለ ምልልስ ላይ አላይሽም። ራስን ድብቅ የማድረግ ነገር አለ። እውነት ውሸት? ለምንድን ነው?
ስራ ቢቀድም አይሻል?
ከወሬ እንዳንተ ዝም ብለን እየወጣን ከምንል እንስራ ነው። ይገባኛል፣ መልስሽ ይገባኛል። ከደመና በላይ በተሰኘው ፊልም ነው የተሸለምሽው።
አዎ።
ወደ 14 ፊልሞችን ሰራሽ?
አዎ።
እንዴ 14 ፊልሞችን ሰርታለች። በጣም እኔ በጣም ምልሽ ፊልም ከጀመርሽ ምን ያህል ጊዜ ሆነሽ?
5 ዓመት።
5 ዓመት፣ በአምስት 14፣ በአመት እኮ ወደ 3 አካባቢ ሊመጣ ነው።
እግዚአብሔር ይመስገን።
ጊዜው ከየት ይገኛል? ማለት አሁን ለምሳሌ አንዳንዴ እንዲህ አሁን ሳስብ በተለይ እናትነቱም አለ አይደለ? እናትነቱ አለ፣ ፊልም ስራው አለ፣ የተለያዩ ነገሮች አሉ ይመስለኛል። እና እንዴት ነው ጊዜው እንዴት ታጣጨዋለሽ? ገጸ ባህሪ ውስጥ ለመግባት አይከብድም ወይ?
ያው ስጦታው መጀመሪያ ከእግዚአብሔር ነው።
እሺ።
ሁለተኛ ነገር ልጅ ከወለድኩ በኋላ እናቴ አለች። ብዙን ነገር cover የምታደርግልኝ እሷ ነች እና አዎ ብዙም አልከበደኝም። ከዛ በፊት ያለው በጣም ነፃ ነበርኩኝ። ሙሉ ጊዜን ሰጥቼው ስለምሰራ ያው እግዚአብሔር ስለተጨመረበት ብዙም አልከበደኝም።
ወደ አሁን ከደመና በላይ ላይ በምርጥ ሴት ተዋናይት ዘርፍ ነው ያሸነፍሽው። ብዙ ጊዜ ግን የመታጨት ነገር ነበረ።
አዎ።
ስታሸንፍ ይሄ የመጀመሪያ ነው ሊባል ይችላል።
አዎ።
እና ከሽልማት ጋር ስትገናኝ የመጀመሪያ ፊልም ማለት ነው።
አዎ።
Wow በጣም አስደሳች።
ወደ አምስቴ ምናምን ታጭቼ ነበርና
አሁን አገባሽ ማለት ነው። አምስቴ ታጨሽ፣ አሁን አገባሽ ከደመና በላይ።
እሺ።
ባለቤትሽ ፊልም ተዋናይ ነው።
አዎ።
ታሪኩ ባባ።
አዎ።
አዎ። ግን ከአንድ ቤት ሁለት ሰው ፊልም ላይ እርግጠኛ ነኝ ያው የምትግባቡ ይመስለኛል። እሱም ፊልም ተውኔቱ ላይ አለ፣ አንቺም ገጸ ባህሪ ውስጥ አንዳንድ ዝም ማለት የለም። አንቺም እያጠናሽ እሱም እያጠና?
አይ የለም።
የለም።
አዎ።
እሱ ሲያጠና አንቺ?
አዎ አግዘዋለሁ። መሆን ያለበትን ነገር ያው እንረዳዳለን። More ይቀርባል ለኔም እኔም ለሱ ቀርባለሁ። ስለዚህ እንደውም ጥሩ ነው ለሁለታችንም።
እንዲሁ የፊልም script ሲመጣ አንቺ ለእሱ የማንበብ እሱ ለአንቺ የማንበብ ነገር አለ። ይሄን ብትሰሪው ይሄን ባትሰሪው የመባባል ነገር አለ?
ይኖራል። ግን በየራሳችን ነው የምንወስነው። ያው ስራ የራሳችን አይደል? መደጋገፉ ቢኖርም የምንወስነው ግን ራሳችን ነን። ማናችንም ማናችንም ላይ ተጽዕኖ አናረግም። መሆን ያለበትን ያው በይበልጥ ራሳችን ስለምናውቅ ማለት ነው።
ያናብባል ግን ማለት ገጸ ባህሪ አሁን ለምሳሌ ብዙ ጊዜ የምትሰሪው የፍቅር ፊልም ይመስለኛል አንቺ።
አዎ የፍቅርም ብዙ አይነት ነው።
የተለያዩ ገጸ ባህሪያት እና እያናበበ እንዴ ይሄንማ አይሆንም በፍጹም ተያይዘው ወደ አልጋ ይሄዳሉ ሊል ይችላል።
አዎ።
በጣም አስቸጋሪ ነው የፊልም ነገር። የፍቅር scene ሲኖር እንዴት ነው የምትግባቡት? እኔ በጣም እንደው የራሴን ነገር ልናገር፣ በጣም ወግ አጥባቂ ነኝ። አሁን ለምሳሌ ባለቤቴ ፊልም ተዋናይት ሆና የፍቅር ፊልም ቢኖር፣ እርግጥ የኢትዮጵያ ፊልሞች ላይ ብዙ ጊዜ ያን ያህል የተጋነነ ነገር የለም። ቢሆንም ማንንም በፍቅር አይን እንድታይ አልፈቅድላትም። ትንሽ በፍጹም ከሚሉት ወገን ነኝ። እሱ እንዴት ነው?
ይሄ ስራ ነው፣ character ነው የምንሰራው እንጂ ቃል ኪዳን አይደለችም እዛ ጋር የምትሰራው። እንደየ character ኡ በተለያየ ስም እንደሚሰጠኝ ሁሉ character ኡን መልበስ ነው እንጂ እኔ ሆኜ አይደለም የምሰራው። Character ኡን እንሰራለን፣ ከዛ ስንወጣ ሌላ ነው፣ የራሳችንን life ነው የምንኖረው። ስለዚህ ምንም ተጽዕኖ ሊያደርግብን አይችልም።
እስኪ እንደው ወደ ኋላ ልመልስሽ፣ አንድ ፎቶ ላሳይሽና ውይ ያንቺ ነው ሲባል አላመንኩም። Color እያለን የተወለድሽው እንደኛ ትመስይ ነበር። ስንት ዓመትሽ ነው?
ኧረ
ይሄ መቼ ነው? እሺ
6 ወሬ እያለሁ ነው። 86 ነው የተወለድኩት ጥቅምት 1።
86 ጥቅምት 1 በቀደም
ለአንተ
እንዲህ እያየሁ ነበር። ድፎ ዳቦ አለ፣ እነ ኮካ አሉ። የዶሮ ማነቂያ ሰፈር ልጅ ነሽ?
አዎ አዎ፣
እዛ ነው የተወለድሽው? በጣም የምወደው ሰፈር ለዶሮ ማነቂያ። በእናታችሁ
በጣም
ዶሮም የለም ዶሮም አይታነቅም። ዝም ብሎ ግን ዶሮ ማነቂያ ነው የሚባለው። ግን አሪፍ ሰፈር፣ ብዙ አርቲስቶች አይጠፉም እዛ ሰፈር።
በጣም
እንደ ይቅርታ አድርጉልኝና ሚስጥር ላውጣ፣ ዶሮ ማነቂያ ቅም ያለው እኔ ጫጫለች
አሉ። ያው ግን እኛ ዶሮ ሳይሆን የምናንቀው በፍቅር ነው የምናንቀው እኛ።
ብዙ ሰው ዶሮ ማነቂያ ለማታውቁ ፍቅር ያለበት ሰፈር ነው። እውነቱን ለመናገር ብዙ ጊዜ አሳልፌያለሁ እዛ ዶሮ ማነቂያ።
በጣም በጣም
አስተዳደግሽ ላይ ግን ዶሮ ማነቂያ ተወለጅ እንጂ አባትሽ ብዙ ጊዜ በጣም ወግ አጥባቂ ነው፣ ከቤት አያስወጡሽም ነበር?
አዎ።
ለምንድን ነው?
ይሄ የ art ስራ የሚለውን ነገር አይደግፈውም እሱ። ህፃን እያለሁም እደንሳለሁኝ ሙዚቃ ሲከፈት።
ያ ቤት ውስጥ
አዎ እናቴም ያው አርቲስት አይደለች?
አቀንቃ ይዘፍናሉ አይደል እናትሽ?
አዎ ፊልም ውስጥም አለ።
Wow እኮ እናትሽ እንግዲህ አባትሽ ዘፋኝ የሆኑ አርቲስት የሆኑ ሚስት አግብተው ልጃቸው ግን አርቲስት እንድትሆን ያልፈለጉት ለምንድን ነው?
አላቅም እንግዲህ አላቅም፣ እርግጠኛ አይደለሁም በምን ምክንያት እንደሆነ። ግን ያው የ art ሲባል አለ አይደል ብዙ ሰው የሚገምተው ይሄ ዱርዬነቱን ምናምን ነው እና እሷንም አስቆሟት ነበረ ለረጅም ጊዜ። በእሷ ትግል ነበር ካሴትም የጨረሰችው ምናምንና በዛ ምክንያት መዝሙር ራሱ ይሄ ትምህርት ቤት ABCD ምናምን አይቻልም። ABCD በይ ነው።
በዜማ አይቻልም።
አዎ
በዜማ A B C D አይቻልም።
አይቻልም።
A B C ዘፋኝ እንዳትሆነው ማለት ነው።
አዎ
በጣም ደስ ይላል። አይ እንደዚህ አይነት አባት ነው መሆን እኔ ራሴ በጣም እንትን ናቸው። ትምህርት ያለ ኪነ ጥበብ። ከዛስ እንዴት አሸነፍሽ ይሄንን ጠንካራ አቋማቸውን?
በሆነ አጋጣሚ ተጣልተው ነበረ ሁለቱ እና
እሺ
ዝም ብሎ ያው ቤተሰብ ሲጣላ ይከፋ የለ የዛ ሰዓት ነው ዳንስ ደግሞ ሄለን ታውቅ ነበረ፣ ሄለን በርሄ ማለት ነው።
በነገራችን ላይ ሄለን በርሄ የእናትሽ ጓደኛ ነች።
አዎ
አዎ በእናትሽ ጓደኛ ትሁን እንጂ ደግሞ ከአንቺም ጋር በጣም እንደ እህት ይመስለኛል።
ኧረ በጣም እና አቢሲኒያ አስገባችኝ ዳንስ ማለት ነው።
አዎ እሺ
12ኛ ክፍል ነበርኩኝ ነፃ እንድሆን ማለት ነው።
እሺ።
ከዛ ዳንስ ገባው እዛ ሴትዮዋ አየችኝ፣ የአቢሲኒያ ዋናዋ ገነት ትባላለች።
አሰልጣኙ ዋና የትምህርት ቤቱ ባለቤት።
አይ ዋናዋ አቢሲኒያ።
እሺ እሺ።
ከዛ ሞዴል ቁመቴን አየችና ሞዴል ነው መሆን ያለብሽ አንቺ ብላ የሞዴል free ሰጠችኝ ማለት ነው።
ሞዴሉን ተጨማሪ እንድትሰሪ።
አዎ ዳንስ እየሰራው modeling ም እዛ እንድሰራ።
ኦ
እኔ ደግሞ ብዙም ፍላጎቱ አልነበረኝም modeling። ሞዴል ስትሆን ደግሞ ዳንስ፣ ባህል ውዝዋዜ፣ ቲያትርና psychologically ምናምን ትምህርት ይሰጣል።
የ psychological ትምህርት አንድ ላይ ያለው።
አዎ ይሰጣል።
እሺ
እና በዛ መሀል ቲያትር አገኘው ማለት ነው። ቲያትር ላይ ደግሞ ፍቄን አገኘው። ቲያትር ነበር እሱ ነበር የሚያስተምረው እና አዎ ፍቄን ደግሞ እሱን ሳገኝ አየኝና ወደደኝ።
ፍቄ ባሪያው። እሺ
እሱ ደግሞ free ሰጠኝ እዛው በእኔ በቃ መማር አለብሽ።
ኦ ቲያትር ደግሞ መማር አለብሽ።
ያው እግዚአብሔር አየው መንገድ ሲከፍት
ነፃ ነው፣ በቃ ሁሉ ነገር ነፃ ነው። እንደገና ቲያትሩን ተማርሽ ማለት ነው።
ተማርኩ፣ ሶስቱንም ጨረስኩኝ ማለት ነው እዛው
ስለዚህ አሁን ቃል ኪዳን modeling ተምራለች፣ ትወናም አላት። ከዛ ውጭ ደግሞ ቅድም እንዳልሽው ዳንስም አለ ማለት ነው።
ዳንስ።
እስኪ ቀጣይ አንድ ፎቶ ላሳይሽ። ይህችም አንቺ ነሽ
አዎ
ወይስ እኔ? ይህች ልጅ የህንድ ፊልም ላይ
ህንድ ፊልም እወዳለሁ፣ ግን
እዚህ ጋር ያለው ነገር ምናምን ምንድን ነው?
እናቴ ውጪ ነበረች እና የ5 ዓመቴ ነው ባህሪ ነበረች። ለሷ ተልኮላት ነው እዛ ለስራ ሄዳ ማለት ነው።
ናፍቀው ይላካል ፎቶ።
አዎ እና ሳምረውኝ አክስቶቼ ምናምን
በጣም በቃ አምራለች፣ ምንም አታስቢ ለማለት
አዎ አታየኝም አቀማመጤ ምናምን ራሱ
የድሮ ፎቶ ደስ ይላል። የሚመስለው ግን ለአልበም የተነሳሽው ነው የሚመስለው። የሆነ አልበም ግርም ብሎሻል። ስንት ዓመትሽ ነው እዚህ ላይ?
5 አዎ
5 ዓመት። እናትሽ ባህር የለም ሄዱ።
ስራ ልሰራ በዘፈኑ ማለት ነው። አዎ
አልበምም አውጥተዋል።
አላወጣችም፣ ለህዝብ አልደረሰም፣ ጨርሳለች።
ተሰርቶ ቁጭ አለ።
አዎ
ስንት ዓመቱ ከለቀ?
6
ለምን ታዲያ አይወጣም?
ያው አልተመቻቸም ነገሮች።
ስፖንሰር ምናምን ከተገኘ ይወጣል።
እንግዲህ ፊልምም ይሰራሉ አይደል እናትሽ?
በዚህ አጋጣሚ እንግዲህ አዎ።
አብራችሁ ሰርታችሁ ታውቃላችሁ?
አናቅም። Cast አላረጉ።
ከአሁን በፊት ፈታ ላይ አብራችሁ ስትደንሱ አይቻለሁ።
አዎ።
ስለዚህ በጣም ለኪነ ጥበቡ ቀረብ ስለሚሉ አንቺንም ይበልጥ
በጣም እሷ ነች። በጣም ያሁን አቀባብ ምናምን አልቸገርም። አያት ነበረ ስትወጣ ለስራ ስትሄድ ምናምን ቁጭ ብዬ ስለማይ ስታጠና ዘፈኖች አሁን እኔም script ለመሸምደድ አልቸገርም። እጽፍላት ነበረ አብሬ ቁጭ ብዬ እንዲህን ጣጥኙ እንኪ ምናምን ላለሁኝ እና አልቸገርም።
አብሮ የእሳቸው ኪነ ጥበብ ላይ ቀድሞ መግባት ለአንቺም ጠቅሞሻል በተወሰነ መጠን።
በጣም።
Wow።